በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጽዮን ማርያም። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና፣ ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በዚህች አድራለሁ። መዝሙር 131 ከቁጥር 13 እንዲል ነቢየ እግዚአብሔር ዳዊት በመዝሙሩ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አማናዊት የእግዚአብሔር ማደሪያ የሆነችው የእናታችን የቅድስት ድንግል ማርያምን ዓመታዊ በዓል ኅዳር 21 ቀን በድምቀት ታከብራለች። ጽዮን ማለት አምባ መጠጊያ ማለት ነው። ሰዎች እናታችን ጽዮን ይላል፣ በውስጧም ሰው ተወለደ በማለት መዝሙረኛው ዳዊት እንደተናገረ አዳምና ልጆቹ በበደል ምክንያት ለ5500 ዘመን ከተፈረደባቸው የሲኦል እስራት ነፃ ይወጡ ዘንድ እግዚአብሔር ወልድ ከዳዊት ዘር በተገኘው ቅድስት ድንግል ማርያም ማኅፀን አደረ። 9 ወር ከ5 ቀን ማኅፀኗን ዙፋን አድርጎ ተወለደ። እኛም ኦርቶዶክሳውያን የእግዚአብሔር ማደሪያ አምባ መጠጊያ የሆነችውን ድንግል ማርያምን የድህነታችን መሰረት ናትና እናከብራታለን፣ እናመሰግናታለን፣ ከፍ ከፍም እናደርጋታለን፣ በዓሏንም እናከብራለን። ታቦተ ጽዮን በእመቤታችን ቅድስት ድንግል ማርያም ትመሰላለች። ኅዳር 21 ቀን የእመቤታችን የቅድስት ድንግል ማርያም ዓመታዊ በዓል በተለየ መልኩ የምናከብርበት ምክንያት በርካታ ቢሆንም በዋነኝነት ታቦተ ጽዮን በፍልስጤማውያን ተማርካ በነበረበት ወቅት ዳጎን የተባለውን ጣዖት የሰባበረችበትና ልዩ ልዩ ተአምራትን የፈጸመችበትን መሰረት አድርገን ነው። ሊቀ ነቢያት ሙሴ ከእግዚአብሔር በታዘዘው መሰረት ሁለት ጽላት ቀርጾ የእንጨት ታቦቱንም ሰርቶ ወደ ተራራው ወጣ። ከማይነቅዝ እንጨትም ታቦቱን ሰራው። እንደ ፊተኞቹም ሁለት የድንጋይ ጽላት ቀረጽኩ፣ ወደ ተራራውም ወጣው። ሁለቱም ጽላት በእጄ ነበሩ። እግዚአብሔርም በተራራው ላይ በእሳት መካከል የተናገራቸውን አስርቱን ቃላት ቀድሞ ተጽፈው እንደነበረ በጽላቱ ላይ ተጻፈ። እግዚአብሔርም እነርሱን ለእኔ ሰጠኝ በማለት እንደተናገረው የቃል ኪዳኑን ታቦት ይዘው ወደ ምድር ርስት ተጉዘዋል። ወደ ትርጓሜውም ስንመጣ ታቦተ ጽዮንን የእመቤታችን የቅድስት ድንግል ማርያም ምሳሌ ስትሆን በውስጧ የያዘችው የሕግ ጽላት የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ታቦቷ ከማይነቅዝ እንጨት መሰረቷ የጌታን እናት ንጽሕናን የሚያመለክት ሲሆን በውጪም በውስጥም በጥሩ ወርቅ መለበጧ የቅድስናና የድንግል በሕሊና ወድንግል በስጋ መሆኗን የሚያስረዳን ነው። እስራኤላውያንም በፊታቸው ታቦተ ጽዮንን ይዘው የሚገዳደራቸውን ሁሉ ድል ይነሱ ነበር። ፍልስጤማውያን ለጦርነት በእስራኤላውያን ተነሱ። በአንድነትም ተሰብስበው እስራኤላውያንን ወጓቸው። እስራኤላውያን ያለ ቃል ኪዳኑ ታቦት ተሰልፈዋልና በፍልስጤማውያን ድል ተነሱ። የእስራኤል ሽማግሌዎችም ዛሬ እግዚአብሔር በፍልስጤማውያን ፊት ስለምን ጣለን? በፊታችን እንድትሄድ ከጠላቶቻችንም እንድታድነን የእግዚአብሔር የቃል ኪዳኑ ታቦት ከሴሎ እናምጣ አሉ። ነገር ግን ቀድሞ እስራኤላውያን በድለዋልና ለፍልስጤማውያን አሳልፎ ሰጣቸው። ታቦተ ጽዮንንም ተማረከች። ፍልስጤማውያን እግዚአብሔርን የቃል ኪዳኑን ታቦት ወስደው ወደ ዳጎን ቤት አስገብተው ከዳጎን አጠገብ አኖሩ። በነጋም ጊዜ ዳጎን በእግዚአብሔር ፊት በግንባሩ ወድቆ አግኝተውታል። በሆነው ነገር ግን ግር ቢሰኙም መልሰው ዳጎንን አንስተው በስፍራው አቁመው በሩንም ዘግተው ሄዱ። በነጋም ጊዜ ግን ሲገቡ ዳጎን በግንባሩ ወድቆ ራሱና ሁለት እጆቹ ተቆርጠው ወድቆ አገኟቸው። የእግዚአብሔር እጆች በአዛጦን ሰዎች ላይ ከበደ። በአውራጆቿ ሰዎች በእባጭ በሽታ ተመቱ። አይጦችም በከተማቸው ፈሰሱ። በከተማው ላይም ትልቅ መቅሰፍት ሆነ። የቃል ኪዳኑ ታቦትም ጠንክራብናለችና በማለት ከከተማቸው አውጥተው ወደ አስቀሎና ላኳት። የአስቀሎናም ሰዎች እጅግ ታወኩ። እኛንና ሕዝቦቿ ልታስገድሉን የእስራኤልን አምላክ ታቦት ለምን አመጣችሁብን ብለው ሰደዷት። የእግዚአብሔር ታቦት በፍልስጤማውያን ዘንድ ለ7 ወር ቆየች። ምድራቸውም አይጦችን አወጣች። ከሕዝቡም ብዙዎች ተቀሰፉ። በመጨረሻም ከከተማቸው አውጥተው በኮረብታው ላይ ወደ አሚናዳብ ቤት ወሰዷት። በዚያም ለ20 ዓመታት ቆየች። ከ20 ዓመታት በኋላም እግዚአብሔር ለዳዊት ፍልስጤማውያንን በእጅ አሳልፎ ሰጠው፣ ድልም አደረጋቸው። አቤቱ ወደ ዕረፍት ተነስ፣ አንተና የመቅደስ ታቦት እንዲል ነቢየ እግዚአብሔር ዳዊት የእግዚአብሔር ታቦትን ይዘው በእልልታና በዝማሬ በክብር ወደ እስራኤል ተመለሰች። ዳዊት በተከላት ድንኳን ውስጥ አኖራት። ከዚህ ታሪክ በተጨማሪ ከላይ የኅዳር ጽዮን በዓል የሚከበርበት ምክንያት አንደኛ፣ ነቢዩ ዘካርያስ ጽዮንን በተቅዋመ ማኅቶት አምሳል ያየበት። ሁለት፣ ቀዳማዊ ምኒልክ ታቦተ ጽዮንን ይዞ አክሱም የገባበት። ሶስት፣ በዮዲት ጉዲት ዘመን በዝዋይ ደሴት ቆይታ ሰላም ሲሆን ተመልሳ አክሱም የገባችበት። አራት፣ አብርሃ እና አጽብሃ በአክሱም ከተማ በቤተ መቅደሱን ሰርተው ቅዳሴ ቤቱን ያከበሩበት ዕለት ስለሆነ ህዳር 21 ቀን ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን በዓሉን በድምቀት ታከብራለች። አያይዘንም ርዕሰ አድባራት ወገዳማት አክሱም ጽዮን ማርያም በማዕከላዊ ትግራይ አክሱም ሀገረ ስብከት አክሱም ከተማ የምትገኝ ቤተ ክርስቲያን በቀዳማዊ ምኒልክ ታቦተ ጽዮንን ከእስራኤል መጥታ በምኩራብ ትኖር ነበር። ይህም ከጌታ ልደት በፊት 900 ዓመት ገደማ ነው። ታቦተ ጽዮንን በምኩራብ ስትኖር ቆይታ የመጀመሪያውን ቤተ ክርስቲያን የሰሩት አብርሃና አጽብሃ የተባሉ ነገስታት በአቡነ ሰላማ ከሳቴ ብርሃን ስብከት አምነው በተጠመቁ ጊዜ ነው። በአክሱም ጽዮን ባለ 12 መቅደስ፣ አምስት አምስት ክፍል ያለው ባለ 72 አምድ የሆነ ቤተ ክርስቲያን አሰርተው ነበር። ይህ ቤተ ክርስቲያን ለ600 ዓመታት ያህል ሲያገለግል ከኖረ በኋላ በዮዲት ዘመን ፈራረሰ። ይህ ገዳም ምን ያህል ውብ እንደነበረ የነቢዩ መሐመድ ሚስት የነበረችው ሀቢባ ከኢትዮጵያ ስትመለስ ባደረገችው ገለጻ ይታወቃል። ቀጣዩን ቤተ ክርስቲያን አጼ አንበሳ ውድም ባለሰባት ክፍል አድርጎ ቢያሰራውም ግራኝ አፈራረሰው። በመጨረሻ አጼ ፋሲል ጥንታዊውን፣ አጼ ኃይለሥላሴ ደግሞ ዘመናዊውን ቤተ ክርስቲያን አሰርተውታል። በአክሱም ጽዮን የተከፈተው የመጀመሪያው ትምህርት ቤት በቀዳማዊ ምኒልክ ዘመን ከታቦተ ጽዮን ጋር ለቤተ መቅደስ አገልግሎት የሚሰጡ ካህናተ ኦሪት ለተተኪ ትውልድ ብሉይ ኪዳንን ስርዓተ ኦሪትን የሚያስተምሩበት ነበር። በታቦተ ጽዮን ከተመሰለችው ከእመቤታችን ከቅድስት ድንግል ማርያም በረከት ያሳትፈን፣ አሜን።